ይህ ሀሌታ ቲቪ ነው። የሰዓቱን ዜናዎች ይዘን መጥተናል። አብራችሁን ቆዩ። አበይት የሆኑትን እናስቀድም። አያቶላህ አሊ ካሚኒ በአደባባይ ታዩ። ኤለን መስክ አዲስ ፓርቲ ይፋ አደረገ። ዓለም አቀፍ ተቋማት ከእስራኤል ጋር እንዳይሰሩ እየተጠየቀ ይገኛል። አብራችሁን ቆዩ። እንደተለመደው subscribe ማድረግ እንዳይረሳ። ዜናዎቻችንን ሰምታችሁ like ማድረግም እንዲሁ። ብርሃኑ ለሰማያት ነኝ። ወደ ዜናዎቹ አመራን። ፑቲን የትራምፕን የሰላም ጥሪ ውድቅ ካደረጉ በኋላ ኪየቭን በድሮን እየደበደቡ ይገኛሉ። ሩሲያም በኪየቭ በፈጸመችው ከፍተኛ የድሮን ድብደባ የተነሳ ከፍተኛ ፍንዳታዎች መሰማታቸውንና አካባቢው በጭስ መሸፈኑ ተነግሯል። ዩክሬን ሩሲያ 550 ሰው አልባ አውሮፕላኖችንና 11 ሚሳይሎችን መተኮሷን ተናግራለች። ጥቃቱ የደረሰው በዶናልድ ትራምፕና በቭላዲሚር ፑቲን የስልክ ውይይት ከተደረገና ፑቲንም የዶናልድ ትራምፕን ሐሳብ ውድቅ ካደረጉ በኋላ ከሁለተኛው ቀን በኋላ መሆኑ ነው። የዩክሬን አየር ኃይል እንዳስታወቀው ሩሲያ በየሌሊቱ የምታካሄዳቸው ጥቃቶች በመቶ የሚቆጠሩ ሰው አልባ ድሮኖችንና ሚሳይሎችን ያካተተ አስፈሪም እየሆነ መጥቷል ተብሏል። አንድሪው ሲቤህ በኤክስ ገጻቸው ላይ በኪየቭ በፍጹም አሰቃቂ እንቅልፍ አልባ ሌሊት ነው እያሳለፍን ያለ ነው ብለዋል። ፑቲን ከትራምፕ ጋር ባደረጉት የስልክ ውይይት በኋላ ከተፈጸመው ጥቃት በኋላ ሲቢሃ ፑቲን ሆነ ብለው የሚያደርጉት ነው ሲሉ ጽፈው ዩናይትድ ስቴትስና ጦርነቱ እንዲቆም ጥሪ ላቀረቡት ሁሉ ያላቸውን ንቀት በግልጽ አሳይተዋል ብለዋል። የዩክሬን የድንገተኛ አደጋ አገልግሎት በማህበራዊ ሚዲያ ላይ ያጋራው ተንቀሳቃሽ ምስል የእሳት አደጋ ሰራተኞች በኪየቭ ሩሲያ ባደረሰችው መጠነ ስፋት ጥቃት በኋላ ለማጥፋት ሲረባረቡ ያሳያል። እንደ ዩክሬን ባለስልጣናት መረጃ ከሆነ በኪየቭ ላይ በተፈጸመው ጥቃት ቢያንስ 23 ሰዎች ቆስለዋል። የባቡር መሠረተ ልማቶችም ወድመዋል። በመዲናዋ ዙሪያ የሚገኙ ሕንፃዎችና መኪናዎችም ተቃጥለዋል። ሩሲያ አሁን የፈጸመችው ጥቃት በሁለቱ ሀገራት መካከል የሚደረገውን የተኩስ አቁም ድርድር ከቆመ በኋላ አጠናክራ የቀጠለች ሲሆን የዚያው አካል ነው። ሩሲያ እንደ አውሮፓ አቆጣጠር በየካቲት 2022 ዩክሬን ላይ ወረራ የፈጸመች ሲሆን ከዚያን ጊዜ ጀምሮ ካለፉት 3 ዓመታት ጦርነት እየተካሄደ ነው። ትራምፕ ባለፈው ሐሙስ ከፑቲን ጋር ያደረጉት ውይይትን ተከትሎ ጦርነቱን ለማቆም ምንም አይነት መሻሻል እንደሌለና ተስፋ እንደቆረጡ መናገራቸው ይታወሳል። ዶናልድ ትራምፕ ከፕሬዝደንት ፑቲን ጋር ባደረግኩት ውይይትም በጣም አዝኛለሁ፣ ምክንያቱም እዛ ያለም አይመስለኝም ሲሉ ተናግረዋል። ማለቴ ጦርነቱን ለማቆም የሚፈልግ እስከ መጨረሻም አይደለም ሰውየው ነው ያሉት። ክሬምሊን በዩክሬን ያለውን ጦርነት ዋና መንስኤ ለማስወገድ መሞከሩን እንደሚቀጥል በድጋሚ አረጋግጧል። ከቭላዲሚር ፑቲን እና ከዶናልድ ትራምፕ ንግግር በኋላ በሩሲያ በኩል ዓላማችንን ሳናሳካ የምናቆመው ጦርነት የለም የሚል ኮምጨጭ ያለ መግለጫ መሰጠቱ የሚታወስ ነው። የተባበሩት መንግስታት ድርጅት ባለሙያ ትልልቅ ኩባንያዎች ከእስራኤል ጋር ያላቸውን ግንኙነት እንዲያቆሙ ጠየቁ። የተባበሩት መንግስታት ድርጅት ባለሙያዎች ግዙፍ የቴክኖሎጂ ኩባንያ ማይክሮሶፍት እና አማዞንን ጨምሮ በርካታ ዓለም አቀፍ ኩባንያዎች ከእስራኤል ጋር የሚያደርጉት የንግድ ግንኙነትን እንዲያቆሙ ጠይቀዋል። ኩባንያዎቹ ከእስራኤል ጋር የንግድ ሽርክናን በመቀጠል በጋዛና በእስራኤል በኃይል ከያዘቻቸው ዌስት ባንክ የተፈጸሙ ባሉ የጦር ወንጀሎች ተባባሪ ሊሆኑ እንደሚችሉ ባለሙያው ፍራንቼስካ አልባኔዝ አስጠንቅቀዋል። ለተባበሩት መንግስታት የሰብአዊ መብቶች ምክር ቤት ሪፖርታቸውን ያቀረቡት አልባኔዝ የዘር ማጥፋት ኢኮኖሚ ሲሉ ጠርተውት የጋዛ ጦርነት ምን አይነት ተጠያቂነትና ቁጥጥር ሳይደረግበት ለአዳዲስ የጦር መሳሪያና የቴክኖሎጂ መሞከሪያ ሆኗል ብለዋል። እስራኤል የባለሙያዎች ሪፖርትን መሰረተ ቢስ በማለት ውድቅ አድርጋ የታሪክ ቆሻሻን ይቀላቀላል ብላለች። የተባበሩት መንግስታት ባለሙያዎች ወይም ልዩ ራፖሮች ከተባበሩት መንግስታት ነፃ ሲሆኑ በተባበረው መንግስታት ድርጅት የሰብአዊ መብቶች ጉዳይ ላይ እንዲያማክሩም የተሾሙ ናቸው። የጣሊያን ተወላጅ የሆኑት ፍራንቼስካ አልባኔዝ ዓለም አቀፍ ጠበቃ ሲሆኑ እስራኤልን በጠንካራ ሁኔታ በማውገዝና በመተቸት ይታወቃሉ። ከዚህ ቀደም በነበረው ሪፖርታቸው እስራኤል በጋዛ በፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው ብለው ነበረ።
ሐሙስ ዕለትም እስራኤል በዘመናዊ ታሪክ ውስጥ ካሉ ጭካኔ የተሞላባቸው የዘር ማጥፋት እየፈጸመች ነው ሲሉ ከሰዋል። በዚህ ሪፖርታቸው አልባኔዝ በጋዛ ውስጥ በሚፈጸሙ የጦር ወንጀሎች ትርፋማና በዚህ የወንጀል ተባባሪ የሆኑ ኩባንያዎችንም ያነሳሉ። በዚህ ሪፖርት ከተጠቀሱት መካከል ሎክሄድ ማርቲን የጦር መሳሪያዎችን በመሸጥ፣ የቴክኖሎጂ ኩባንያው አልፋቤት፣ አይቢኤም፣ ማይክሮሶፍት እና አማዞን እስራኤል ፍልስጤማውያንን እንድትከታተልና እንድታነጣጥርባቸው ቴክኖሎጂ አቅርበዋል ተብሏል። በተጨማሪም ካተርፒላር፣ ሃዩንዳይ እንዲሁም ቮልቮ የተሰኙት ኩባንያዎች ቤቶችን ለማፍረስና በቦምብ የወደሙ ቤቶችን ከመሬት ጋር ለማመሳሰል የሚያገለግሉ ተሽከርካሪዎችን ማቅረባቸው በሪፖርቱ ተመላክቷል። በዚህ ዝርዝር የፋይናንስ ተቋማት የገቡ ሲሆን በእነዚህም ኤቢኤንቢ፣ ፓሪባስ እና ባርክሌይ በጦርነቱ ወቅት የእስራኤል መንግስት ቦንድ እንደገዙ ተነግሯል። ቢቢሲ በዚህ ሪፖርት የጠቀሱትን ኩባንያዎች አስተያየታቸውንም ጠይቋል። ሎክሄድ ማርቲን ኩባንያው በሰጠው ምላሽ ከውጭ ሀገራት የሚገቡ የመሳሪያ ሽያጮች መንግስት ከመንግስት ጋር የሚያደርጓቸው ግብይቶች ናቸው። እናም በዚህ ጉዳይ ላይ የአሜሪካ መንግስት ምላሽ ቢሰጥበት የተሻለ እንደሆነ ይገልጻሉ። ቮልቮ በበኩሉ የአልባኔዝን ትችት እንደማይቀበለው ገልጾ ሪፖርቱ በቂ ባልሆነና በከፊል በተሳሳተ መረጃ ላይ የተመሰረተ ነው ብሏል። ሰብአዊ መብቶችን በማክበር ቁርጠኛ እንደሆነና ክትትሉንም ለማጠናከር እንደሚሰራም ነው የተነገረው። አያቶላህ አሊ ካሚኒ በአደባባይ ታዩ። የኢራን ሁለንተናዊ መሪ አያቶላህ አሊ ካሚኒ ከ12 ቀናት ጦርነት በኋላ በአደባባይ በሕዝብ ፊት ታይተዋል። ካሚኒ በተቀረጹ ቪዲዮዎች በቴሌቪዥን ንግግር ቢያደርጉም በአካል ታይተው አያውቁም ነበረ። ሁለንተናዊ መሪው በሺያ ሙስሊም ቅዱስ ቀን አሹራ ዋዜማ ላይ ነው የተገኙት። አሹራ ማለት የሙሐረም ወር 10ኛው ቀን ማለት እንደሆነ መረጃው ልብ ይለዋል። የአያቶላህ አሊ ካሜኒ በአደባባይ መታየት በሃይማኖታዊ ብቻ ሳይሆን ወታደራዊና ፖለቲካዊ ውጥረት ውስጥ ላሉ ዜጎቻቸው ፋይዳው ከፍ ያለ ነው ተብሏል። የ85 ዓመቱ አያቶላህ አሊ ካሚኒ መስጂዱ በማዕከላዊ ቴህራን መገኘታቸውን የአገሪቱ ብሔራዊ ቴሌቪዥን ጣቢያ አሳይቷል። የ12 ቀናት ጦርነት ከመጠናቀቁ በፊት በተቀረጹ ቪዲዮ መልእክቶቻቸውን ሲያስተላልፉ የሰነበቱት ካሚኒ አደባባይ መታየታቸው ትርጉሙ ጎላ ያለ ነው የሚለው ደግሞ ከሁሉም መንገድ እየተረጎመ ይገኛል። ኤለን መስክ አዲስ ፓርቲ መሰረተ። አሜሪካዊው ቢሊዮነር ኤለን መስክ የአሜሪካ ፓርቲ የተሰኘ ፓርቲ ማቋቋሙን ይፋ አድርጓል። መስክ የብዙሃን ዜጎች የፖለቲካ ለውጥ ፍላጎት ምላሽ ነው በማለት አዲስ የፖለቲካ ፓርቲ መመስረቱን ያሳወቀው። በኤክስ ፔጁ ላይ ባለጠፈው መግለጫ የአሜሪካ ፓርቲ የተመሰረተው ነፃነታቸውን ሊመልስላቸው ነው ብሏል። በአሜሪካ በአንድ ፓርቲ ስርዓት ብለው የገለጹትን የሀገራችንን በብክነትና በሙስና የምንከስርበት ከሆነ በዲሞክራሲ ውስጥ አንኖርም፣ የምንኖረው በአንድ ፓርቲ ስርዓት ውሳኔ አሰጣጥ ላይ ብቻ ነው ሲል መስክ ተናግሯል። አክሎም የአሜሪካ ፓርቲ የመመስረት ዓላማው የአሜሪካ ሕዝብን ነፃነት መመለስና ከባህላዊ የፖለቲካ አመለካከት እውነተኛ አማራጭ መፍጠር ነው ብለዋል። በሌላ በኩል የአሜሪካ ዕዳ 37 ትሪሊዮን ዶላር ደርሷል። ቀሪውን ዓለም ሊያሳስብ ይገባል እየተባለ ነው። ኤለን መስክና ዶናልድ ትራምፕ የተጣሉበት ይህ እቅድ ጸድቋል። ለእሳቸው ግን እንደ ስኬት እየታየ ነው። የአሜሪካው ፕሬዝደንት ዶናልድ ትራምፕ ትልቅ ቆንጆ ሲሉ በይፋ የሰየሙት ረቂቅ በጀታቸው በአገሪቱ ምክር ቤት ከጸደቀ በኋላ ደስታቸውን ሲገልጹ ታይተዋል። የረቂቅ በጀቱ መጽደቅን ተከትሎ አሜሪካ ከተቀረው ዓለም በምትወስደው የብድር መጠንና ዘላቂነት ላይ የሚነሱ ጥርጣሬዎች በአዲስ መልኩ መነጋገሪያ ሆነዋል። ዶናልድ ትራምፕ ያቀረቡት ግብርን የሚቀንሰው የበጀት ረቂቅ የቀድሞውን ሸክም በሆነው 37 ትሪሊዮን ዶላር ላይ የሀገሪቱን ዕዳ ቢያንስ 3 ትሪሊዮን ዶላር በመጨመር የበለጠ እንደሚቆልለው ይጠበቃል። የፕሬዝዳንቱ የበጀት ዕቅድ በብዙዎች ዘንድ ተተችቷል። ከዚህ ውስጥ አንዱ የትራምፕ የቀድሞ አጋር ኤለን መስክ አጸያፊ ነውር በሚል በጠንካራ ቃል ይህንኑ ዕቅድ መተቸቱ ይታወሳል። ከዓለማችን ሀያላን ሀገራት መካከል አንዷ የሆነችው አሜሪካ የዕዳ መጠኗ እያሻቀበ መምጣቱን ተከትሎ የቀረው ዓለምን ለማበደር ገደብ አለው ወይ ብሎ እንዲያጠኑ ያደረጋቸው ይሆናል ወይ የሚል ጥያቄን አጭሯል።
ከቅርብ ጊዜ ወዲህ አሜሪካ የመገበያያ ገንዘብ ዶላር እየደከመ መምጣቱ መታየቱ እንዲሁም የአሜሪካ አበዳሪዎች ከፍተኛ ወለድ ምጣኔ ተመን እየጠየቁ መገኘታቸው ለእነዚህ ምክንያት ናቸው። ሀገሪቱ በየዓመቱ በገቢዋና በወጪዋ መካከል ያለውን ክፍተት ለማስተካከል ብድር መውሰድ ያስፈልጋታል። ከዚያው ጥር ወር ጀምሮ ባለው ጊዜ የዶላር ከዩናይትድ ኪንግደም ፓውንድ ጋር ሲነጻጸር 10% እንዲሁም ከአውሮፓ ህብረት ዩሮ ጋር ሲነጻጸር ደግሞ 15% ማሽቆልቆል አሳይቷል። የአሜሪካ የብድር ሰጪዎች በአጠቃላይ ቋሚ ቢሆኑም በረጅም ጊዜ የሚከፈል የብድር የወለድ ምጣኔና በአጭር ጊዜ በሚከፈል ብድር የወለድ መጠን ያለው ልዩነትም ጭማሪ አሳይቷል። ከዚህ ጋር ተያይዞ የአሜሪካ የምትወስዳቸው ብድሮች ላይ የረጅም ጊዜ ዘላቂነት ላይ ጥርጣሬ መፈጠሩም ተነግሯል። አሜሪካ በወለድ ምጣኔዋ መቀነሷን ተከትሎ ዶላሯን የበለጠ ጠንካራ ያደርገዋል የሚሉ ግምቶች ነበሩ። ምክንያቱም ገንዘባቸውን በባንክ ተቀማጭ ሲያደርጉ ከፍተኛ ወለድ ሊያገኙ ስለሚችሉ ይባላል። በዓለማችን ትልልቆቹ የ hedge investment fund መስራች የሆኑት ፌይድ ዳይሊን የአሜሪካ ብድር መስቀለኛ መንገድ ላይ ነው ብለዋል። ሀገሪቱ አሁን በያዘችው አካሄድ ከቀጠለች በቅርቡ በዓመት 10 ትሪሊዮን ዶላር ብድርና ወለድ ለመክፈል በጣም ያዳግታታል ነው ያሉት። የአሜሪካ መንግስት የፋይናንስ ሁኔታ መስቀለኛው መንገድ ላይ መገኘቱን ብቻ ሳይሆን ከዚያም ባለፈ ብዙዎችን እያነጋገረ ይገኛል።